በሙስሊሞች እምነት መሰረት ቁርአን ተንዚል ወይንም ከላይ የወረደ መገለጥ እንጂ ታሪክ አይደለም። ሙስሊሞች ቁርአን ከታሪክ ያለፈ ነው ብለው ያምናሉ። ይህ ማለት ግን ከታሪክ ጋር የሚገናኝ ምንም አይነት ሐሳብ በውስጡ አይገኝም ማለት አይደለም። የኖህና የጥፋት ውሃ ታሪክ፣ የአብርሃም ታሪክ፣ የሙሴና የእስራኤላውያን ታሪክ ወዘተረፈ በውስጡ ይገኛሉ። ነገር ግን እነዚህ ታሪኮች ተጽፎ የሚገኙት ቅደም ተከተላቸው በተጠበቀ ሁኔታ በታሪካዊ ዘገባ መሰረት አይደለም። በቁርአን ውስጥ የሚገኙትን እነዚህን ታሪክ ጠቀስ ዘገባዎችን ስንመለከት በየትኛውም መመዘኛ ሚዛን የማይደፉ ሁልቆ መሳፍርት የሌላቸው ሐሳቦችን የሸከፉና ከተረጋገጡ የታሪክ እውነታዎች ጋር የሚጣረሱ ሆነው እናገኛቸዋለን። ከነዚህ ታሪካዊ ስህተቶች መካከል የተወሰኑትን እንመለከታለን። አንደኛ፣ ሳምራዊ በሙሴ ዘመን። ሱራ 20:85 ላይ እንደዚህ ይላል። አላህ እኛም ከአንተ በኋላ ሰዎችን ፈተን ሳምራዊውም አሳሳታቸው አለው። ሙሳም ወደ ሰዎቹ የተቆጣ ያዘነ ሆኖ ተመለሰ ይላል። ታሪክ እንደሚናገረው የእስራኤል መንግስት በ930 ዓመተ ዓለም ለሁለት ተከፍሎ ነበር። የሰሜኑ መንግስት እስራኤል በመባል ሲጠራ፣ የደቡብ መንግስት ደግሞ ይሁዳ ይባል ነበር። የሰሜኑ መንግስት ህዝብ ከ722 እስከ 705 ጭካኔ በተሞላበት ሁኔታ በአሦር ንጉስ በሳርጎን አካዲያን ተማርኮ ተወስዶ ነበር። በአርኪኦሎጂ የተገኙ መዛግብት እንደሚያስረዱት 27290 የሚያክሉ የዋና ከተማዋ የሰማሪያ ነዋሪዎች በምርኮ ወደ አሦር ፈልሰዋል። ነገር ግን በዚሁ ጊዜ በሰማሪያና በአካባቢዋ ጥቂት ሰዎች ከምርኮ ተርፈው ቀሩ። እነዚህ ሰዎች ከሌላ ቦታ ከመጡ ሰፋሪዎች ጋር በመጋባትና በመደባለቃቸው ሳቢያ ሃይማኖታቸውና ባህላቸው ከሌላው ጋር የተቀየጠ ሆነ። በዚህም ምክንያት በተቀሩት አይሁድ ዘንድ የተገለሉ ሆኑ። ከዚህ በኋላ ነው እንግዲህ በዋና ከተማዋ በሰማሪያ ስም ሳምራውያን ተብለው መጠራት የጀመሩት። ቁርአን እንደሚለው በሙሴ ዘመን የወርቁን ጥጃ ሰርቶ ያመልኩ ዘንድ ያሳሳታቸው ሳምራዊ ነው። ሳምራዊ በመባል መጠራት የመጣው ከምርኮ ዘመን በኋላ እንደሆነና ሙሴ ደግሞ ከዚህ ዘመን በብዙ መቶ ዓመታት ቀድሞ የኖረ መሆኑ ሊካድ የማይችል ሐቅ ነው። ታዲያ ሳምራዊ በሙሴ ዘመን ከየት ተገኘ? ሙስሊም ሰባኪያን የትኛውን የታሪክ ምንጭ በመጥቀስ ሲሆን ይህንን የመጽሐፋቸውን ስህተት የሚያስተባብሉት? ሁለተኛ፣ አይሁድ ኡዘይር ወይም እዝራ የአላህ ልጅ ነው አሉ። ሱራ 9:30 ላይ ቁርአን እንደዚህ ይላል። አይሁድ ኡዘይር የአላህ ልጅ ነው አለች፣ ክርስቲያኖችም አልመሲህ የአላህ ልጅ ነው አሉ። በመጽሐፍ ቅዱስ ውስጥ እንደሚታወቀው እዝራ ካህንና የሕግ መምህር ሲሆን ከነህምያ ጋር በመተባበር ከባቢሎን ምርኮ በኋላ ኢየሩሳሌምን እንደገና ለመገንባት ከፍተኛ አስተዋጽኦ አበርክቷል። በመጽሐፍ ቅዱስ ውስጥም በስሙ መጽሐፈ እዝራ በመባል የሚታወቅ አንድ መጽሐፍ ጽፏል። በአይሁድ ሕግና ልማድ መሰረት ክርስቲያኖች ጌታ ኢየሱስን የእግዚአብሔር ልጅ በሚሉት አጠራር አይነት አንድን ሰው የእግዚአብሔር ልጅ በማለት መጥራት እንደ ክህደት ይቆጠራል። የጌታ ኢየሱስንም የእግዚአብሔር ልጅነት ለመቀበል የተቸገሩበት አንዱ ምክንያት ይህ ቢሆንም ብሉይ ኪዳን ግን መሲሁ የእግዚአብሔር ልጅ መሆኑን በግልጽ ያውጃል። ለምሳሌ ያህል መዝሙር 2:7፣ ሆሴዕ 11:1 ከማቴዎስ 2:15 ጋር ሲነጻጸሩ እነዚህ ጥቅሶች ይህንን ያስረዳሉ። አይሁድ እዝራን ከሌላው ሕዝብ እስራኤል በመነጠል ልዩ በሆነ መንገድ የእግዚአብሔር ልጅ ብሎ እንደጠሩት የሚጠቁም ምንም አይነት የታሪክ ፍንጭ የለም። በዚህ ተግባር የቁርአን ክስ አይሁድን ሁሉ በጅምላ እንጂ ከአይሁድ መካከል አንዳንዶቹን ብቻ ባለመሆኑ ምናልባት በአረቢያ ይኖሩ ከነበሩት አይሁድ መካከል ጥቂቶቹ እዝራ የእግዚአብሔር ልጅ እንደሆነ ያምኑ ይሆናል የሚል ግምት የሚያስኬድ አይሆንም። ለምሳሌ ያህል እኔ የማውቃቸው መጠጥ የሚጠጡና የሚሰክሩ የተወሰኑ ሙስሊሞች አሉ። እነዚህን ጥቂት ሰዎች ብቻ በመመልከት ሙስሊሞች ጠጪዎችና ሰካራሞች ናቸው ብዬ ሙስሊሙን ህብረተሰብ በጅምላ በመንቀፍ መጽሐፍ ብጽፍ ትልቅ ስህተት አይሆንምን? ያለ ጥርጥር ይህ አይነቱ የጅምላ ክስ ዕውቀት የጎደለውና አግባብነት የሌለው ነው። ምክንያቱም እነዚህ ጥቂት ሰዎች መላውን የእስልምና እምነት ተከታይ ህዝብ የሚወክሉ አይደሉምና። በመሐመድ ዘመን እዝራ የአላህ ልጅ እንደሆነ የሚያምኑ ጥቂት አይሁድ በአረቢያ ነበሩ ብለን ብንቀበል እንኳ ይህንን የሚጠቁም ማስረጃ አለመኖሩ ይሰመርበት። እነዚህን ጥቂት ሰዎች ብቻ በመመልከት አይሁድ እዝራ የአላህ ልጅ ነው ብለው እንደሚያምኑ በመናገርና በመጻፍ የአይሁድን ህዝብ በጅምላ መንቀፍ ከባድ ስም ማጥፋት ነው። ዳሩ ግን ከአይሁድ መካከል አንዱ እንኳ እዝራን የአላህ ልጅ ብሎ መጥራቱን የሚጠቁም ታሪካዊ ዘገባ ባለመኖሩ ይህ የቁርአን ጥቅስ ታሪክንና የአይሁድን ሃይማኖት ትምህርት ያላገናዘበ ነው። እናም በግልጽ የሚታይ ታሪክንና ሃይማኖታዊ እውነታዎችን ያፈረሰ ስህተት አለበት። ሶስተኛ፣ ሩቁ መስጊድ። ሱራ 17:1 ላይ እንደዚህ ይላል። ያ ባሪያውን ከተከበረው መስጊድ ወደዚያ ዙሪያውን ወደ ባረክነው ወደ ሩቁ መስጊድ በሌሊት ውስጥ ያስኬደው ጌታ ጥራት ይገባው፣ ከታምራታችን ልናሳየው አሴር ነው። እነሆ እርሱ አላህ ሰሚው ተመልካችው ነው ይላል። ይህ ጥቅስ በራሱ ያ ባሪያ ማን ነው? ሩቁ መስጊድ የት ነው? ያ ባሪያ በምንና እንዴት ወደዚያ ሄደ? ሄዶስ ምን ሰራ? ወዘተረፈ ለሚሉት ጥያቄዎች መልስ አይሰጠንም። ለእነዚህ ጥያቄዎች መልስ ማግኘት የምንችለው የተለያዩ ተፍሲሮችንና ሐዲሳትን እንዲሁም የመሐመድን ግለ ታሪኮች በመመልከት ነው። ይህ ደግሞ ሁሉ ነገር በውስጡ አሟልቶ እንደያዘና ግልጽ እንደሆነ በሙስሊሞች ዘንድ የሚታመንበት ቁርአን በራሱ ምሉእ አለመሆኑን የሚገልጥና ራሱን ችሎ በመቆም ለጥያቄዎቻችን መልስ የመስጠት ብቃት እንደሌለው የሚያሳይ ነው። እንግዲህ ብዙ ሙስሊም መጽሐፍት እንደሚናገሩት ከላይ የተቀመጠው ጥቅስ የሚያመለክተው መሐመድ በሌሊት ወደ ኢየሩሳሌም የተጓዘበትን አፈ ታሪክ ነው። በዚህ መሰረት መሐመድ ቡራቅ በተባለ ባለክንፍ በቅሎ መሳይ እንስሳ ከመካ ተነስቶ ኢየሩሳሌም ወደ ነበረው ቤተ መቅደስ እንደተጓዘና በመሰላል ወደ ሰማያት በመውጣት እንደወረደ ያስነብቡናል። በዚህ አፈ ታሪክ ውስጥ ሩቁ መስጊድ የተባለው የሰለሞን ቤተ መቅደስ አሁን የአልአቅሳ መስጊድ ያለበት ነው። ነገር ግን መሐመድ ወደዚያ ስፍራ ሄደ በተባለበት በዚያ ጊዜ የሰለሞን ቤተ መቅደስ ከፈረሰ ብዙ ክፍለ ዘመናት አልፈዋል። ከባቢሎን ምርኮ በኋላ ተሰርቶ በሄሮድስ የታደሰው ቤተ መቅደስም ቢሆን ጥጦስ ወይም ታይተስ በተባለው ሮማዊ ጀነራል በ70 ዓመተ ምህረት ፈርሷል። በዚያ ስፍራ ላይ እስከዛሬ ድረስ ቆሞ የሚታየው የአልአቅሳ መስጊድም ቢሆን ከመሐመድ ሞት በኋላ ብዙ ዓመታት ዘግይቶ በኸሊፋ አብድ አልማሊክ የተሰራ ስለሆነ በመሐመድ ዘመን ምንም አይነት መስጊድም ሆነ ቤተ መቅደስ በቦታው ላይ አልነበረም። ታዲያ ቁርአንና ሙስሊም ጸሐፍት መሐመድ ወደ ሩቁ መስጊድ ሄደ የሚሉን ይህንን እውነታ እንዴት ቢመለከቱት ነው? አራተኛ፣ ስለ ሰለሞን ተረት ተረት ወይንስ እውነተኛ ታሪክ? በቁርአን መሰረት ለሰለሞን ነፋስ ይታዘዝለት ነበር። ሱራ 21:81 ላይ ይገኛል። ሰይጣናት ሉልን ያወጡለት ነበር፣ ስራም ይሰሩለት ነበር። የወፍ ቋንቋ ይችል ነበር። ሱራ 27:16። አልፎ ተርፎም ከዝናብ ወፍ ጋር ይነጋገር ነበር። ሰራዊቱ ከጋኔን ከሰውና ከወፎች የተዋቀረ ነበር። ጉንዳን ስትናገር መስማት ይችል ነበር። የንግስተ ሳባን ዙፋን ከጋኔን ኃይለኛው ሰርቆ አምጥቶለታል። ጋኔኖች ምኩራቦችን፣ ምስሎችን፣ ገንዳዎችንና ድስቶችን ይሰሩለት ነበር። እነዚህ ሁሉ ጥቅሶች በ21ኛው የቁርአን ምዕራፍ እንደዚሁም በ27ኛውና በ34ኛው ጨምሮም በ38ኛው ላይ ይገኛሉ። የሰለሞንን አሟሟት በተመለከተ ቁርአን ሱራ 34:14 ላይ እንዲህ ይላል። በእርሱም ላይ ሞትን በፈጸምንበት ጊዜ መሞቱን በትሩን የምትበላ ተንቀሳቃሽ ምስጥ እንጂ ሌላ አላመለከታቸው። በወደቀ ጊዜም ጋኔኖች ሩቅን ምስጢር የሚያውቁ በሆነ ኖሮ በአዋራጅ ስቃይ ውስጥ የማይቆዩ እንደነበሩ ተረዱ። እዚህ ጋር ልብ በሉ እንግዲህ ሰለሞን በትሩ ላይ ተደግፎ ቆሞ ለእርሱ ይሰሩለት የነበሩትን ጋኔኖች ሲቆጣጠር ሳለ ድንገት በቆመበት ሞተ። ጋኔኖቹ እርሱ እየተመለከታቸው በሕይወት ያለ መስሏቸው ይሰራሉ። አንዲት ምስጥ የተደገፈበትን በትር በላችና ወደቀ። በዚህ ጊዜ ጋኔኖቹ የእርሱን መሞት ተረዱ። ቁርአንና ሙስሊም ምሁራን የሚነግሩን ይህንን ነው። ለመሆኑ የት ሀገር ነው ንጉስ በቆመበት ስፍራ እስኪሞትና ምስጥ የተደገፈበትን በትር በልታ እስክትጨርስ ድረስ ብቻውን የሚሆነው? ሰለሞን ከሞተ በኋላ የመሬት ስበት ሕግ በእርሱ ላይ ስለማይሰራ ይሆን ደርቆ የቆመው? በዚህ የሰለሞን ታሪክ ውስጥ ልክ እንደ ሰው የሚታዩና በሁለት እግሮቻቸው ቆመው የሚሄዱ ጋኔኖችን፣ የሚናገሩ አዕዋፋትን፣ የሚናገሩ ጉንዳኖችን እናገኛለን። ለመሆኑ ከመቼ ወዲህ ነው ወፎችና ጉንዳኖች ልክ እንደ ሰው እንዲያውም የወደፊቱን አውቀው መናገር የጀመሩት? ከወፎች መካከል በቀቀን ወይም parrot ከብዙ ልምምድ በኋላ የሰውን ንግግር አስመስላ መናገር እንደምትችል ይታወቃል። ነገር ግን ትርጉሙን አውቃ ሳይሆን በደመ ነፍስ የምትፈጽመው ነገር ነው። ቁርአን ባስቀመጠው በሰለሞን ታሪክ ውስጥ ደግሞ እንደሚናገር የተነገረን የዝናብ ወፍ ነው። ጉንዳኖችም መረጃዎችን የሚለዋወጡት ሰዎች አይተውም ሆነ ሰምተው ሊረዱት በሚችሉት መንገድ አይደለም። ቁርአን ግን እንደዚህ ይላል። በጉንዳንም ሸለቆ በመጡ ጊዜ አንዲት ጉንዳን
እናንተ ጉንዳኖች ሆይ ወደ መኖሪያችሁ ግቡ፣ ሱላይማንና ሰራዊቱ እነርሱ የማያውቁ ሲሆኑ አይሰባብሯችሁ
አለች ይላል። ሱራ 27:18 ላይ ይገኛል። የሚገርመው ነገር በቁርአን ውስጥ እንደተናገረች የተጠቀሰችው ጉንዳን የሰለሞንን ስም አውቃለች። ሰለሞን ሰራዊት እንዳሉ ታውቃለች። የሰለሞን ሰራዊት ወደዚያ ስፍራ እንደሚመጡ አውቃለች። የሰለሞን ሰራዊት ሳያውቁ ከረጋገጧቸው ጉንዳኖቹን እንደሚሰባብሯቸው አውቃለች። ይህንን ሁሉ መረጃ ደግሞ በማቀናበር ልክ እንደ ሰው ውስብስብ የሆነን አረፍተ ነገር መስርታ መናገር ችላለች። ውድ ወገኖቼ፣ ለፈጣሪ የሚሳነው ነገር የለም በሚል ሽፋን እንዲህ አይነት ተረቶች ተቀባይነት ማግኘት ይገባቸዋል ትላላችሁ? ይህ የሰለሞን ታሪክ ከእውነተኛ ታሪክ ይልቅ በተረታ ተረቶች ውስጥ የሚነገር አይነት የአስማትና የምትሃት ዓለም ይመስላል። ሙስሊም ወገኖቻችን ሰለሞን ነቢይ እንደሆነ ያምናሉ። በብዙዎቹ እምነት መሰረትም ነቢያት ከኃጢአት ነፃ ናቸው። ቁርአን ይህንን የሰለሞንን ተግባር ያጸድቃል። ክርስቲያኖች ግን ከአጋንንትና ከሰይጣናት ጋር ተባብሮ የሚሰራ ነቢይ አያውቁም።
እንዲህ ከአጋንንትና ከሰይጣናት ጋር የሚሰራ ሰው ሊሆን የሚችለው ጠንቋይና አስማተኛ እንጂ ነብይ አይደለም። እውነተኛ ነብይ የተባለ ሰው እንዲህ አይነት ተግባር ሲፈጽም ከተገኘ የነብይነት ጸጋው ከእርሱ ላይ ተወስዶ የሰይጣን ወዳጅ ሆነዋል ማለት ነው። ምንም እንኳ በመጽሐፍ ቅዱስ መሰረት የሰለሞን ፍጻሜ እንደ ጅማሬው ያማረ ባይሆንም ከጌታ እግዚአብሔር ጋር ተስማምቶ በኖረበት ዘመን በቁርአን ውስጥ በተጠቀሰው አይነት ሁኔታ ከአጋንንትና ከሰይጣናት ጋር ተባብሮ የኖረበት ጊዜ አልነበረም። አባቱ ዳዊት በገና በሚደረድርበት ጊዜ ክፉ መንፈስ ከሳኦል ይርቅ እንደነበር ተጽፏል። አንደኛ ሳሙኤል 16 ከ14 ጀምሮ ማንበብ ይቻላል። የእግዚአብሔር ነቢያት ባህሪም ይኸው ነው። ሙስሊም ወገኖቻችን ሰለሞን ነቢይ ሆኖ ሳለ ከአጋንንትና ከሰይጣናት የተዋቀረ ሰራዊት አለቃ ሆኖ ይኖር እንደነበረ የሚናገረውን የቁርአንን ቃል ክርስቲያኖች እንደ ፈጣሪ ቃል ባለመቀበላቸው ምክንያት ቅር ሊላቸው አይገባም። መጽሐፍ ቅዱስ ሰለሞንን በተመለከተ የሚከተለውን ቃል ይናገራል።
እግዚአብሔርም ለሰሎሞን እጅግ ብዙ ጥበብና ማስተዋል በባሕርም ዳር እንዳለ አሸዋ የልብ ስፋት ሰጠው። የሰሎሞንም ጥበብ በምሥራቅ ካሉ ሰዎች ሁሉ ጥበብና ከግብጽ ጥበብ ሁሉ በለጠ። ከሰውም ሁሉ ይልቅ ከኢይዝራኤላዊው ከኤታንና ከማሖል ልጆች ከሄማንና ከከልቀድ ከደራልም ይልቅ ጥበበኛ ነበረ። በዙሪያውም ባሉ አሕዛብ ሁሉ ዝናው ወጣ። እርሱም 3000 ምሳሌዎች ተናገረ። መኃልዩም 5005 ነበረ። ስለ ዛፍም ከሊባኖስ ዝግባ ጀምሮ ከቅጥር ግንብ ላይ እስከሚበቅለው እስከ ሂሶጵ ድረስ ይናገር ነበር። ደግሞም ስለ አውሬዎችና ስለ ወፎች፣ ስለ ተንቀሳቃሾችና ስለ ዓሣዎች ይናገር ነበር። ከአሕዛብም ሁሉ ጥበቡንም ሰምተው ከነበሩ ከምድር ነገሥታት ሁሉ የሰሎሞንን ጥበብ ለመስማት ሰዎች ይመጡ ነበር።
ከሁለቱ ታሪኮች የትኛው ትክክለኛና አሳማኝ እንደሆነ አድማጮቼ ለመለየት ይቸገራሉ ብዬ አላምንም። በቁርአኑ የሰለሞን ታሪክ ላይ ሊነሱ የሚችሉ ብዙ ጥያቄዎች ቢኖሩም ነገር ግን ከጊዜ አንጻር አልፌያቸዋለሁ። አድማጮቼ ግን በጥልቀት በመመርመር ሊመዝኑ ይችላሉ።